ጦርነቱ አልቆ ዳግም ወረራ ተጀምሯል። ስለዚህ የአማራ ሕዝብ ማንኛውም ሴት ወንድ ሳይል አጠቃላይ ለዳግም ወረራው መዘጋጀት አለበት። አሁንም ጦርነቱ ተጀምሯል። ከዚህ በኋላ ማንም እንደማያድነው የአማራ ሕዝብ ሊያውቅ ይገባል። ስለዚህ በፋኖ አደረጃጀት፣ በልዩ ኃይል አደረጃጀት፣ በፖሊስ አደረጃጀት ገብቶ ራሱን ለዳግም ጦርነት ዝግጁ ማድረግ አለበት። ከዚህ በኋላ ማንንም እንዳይጠብቅ ገብቶ መሰልጠን መደራጀት አለበት። ሌላ ስራው ከነጻነት በኋላ ይገኛል። አሁን ብናለማ ብንሰራ ለሌሎች የሚሆን ነገር ነው እያስቀመጠን የምንሄደው። ስለዚህ ልማትም ማንኛውም ነገር ከነጻነት በኋላ ስለሚደርስ ማንኛውም የአማራ ሕዝብ፣ አማራ የሆነ ሁሉ ለዳግም ጦርነቱ ራሱን ማዘጋጀት አለበት። ሰርገኛ መጣ መሆን የለበትም። ከወዲሁ አውቆ ከችግር በላይ የሚያስተምር ነገር የለም፣ አይቶታል። ስለዚህ ለዳግም ጦርነት ራሱን ማዘጋጀት አለበት። ጣሊያን የተሸነፈው ኢትዮጵያ የጦር መሳሪያ ስለያዘች አይደለም፣ የአእምሮ ቁርጠኝነት ስላለ። ይሄን አስተሳሰብ የአማራ ሊይዝ ይገባል።
የኦህዴድ ኮማንዶ ትናንት ማምሻውን አዲስ አበባ መሀል ከተማ ጄኔራል ተፈራ ማሞን አፍኖ ተሰውሯል። ሶማሊያ አዲስ ፕሬዝዳንት መረጠች። ዶክተር ደብረጽዮን በምርጫው መደሰቱን ገልጿል። በልመና የተገኘ ነጻነት የለም፣ በልመና ነጻ የወጣ ህዝብ አይኖርም ሲል የአማራ ፋኖ አንድነት በጎንደር መግለጫ ሰጠ። የባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ፕሬዝዳንት፣ የምስራቅ አፍሪካ የአይን ስፔሻሊስት ሐኪም ፕሮፌሰር የሺጌታ ገላው ከመኖሪያ ቤቱ ታፍኖ ሌሊት መወሰዱን ሳተናው ሚዲያ አስዘግቦም ነበር። በዶክተር ይልቃል ከፋለ መንግስት ያፈርን ቢሆንም ፕሮፌሰሩ ግን ትናንት ማምሻውን ተፈቷል። እነዚህና ሌሎቹም በዝርዝር እናስደምጣችኋለን። ቆይታችሁን ከሳተናው ሚዲያ ጋር አድርጉ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የኦህዴድ ኮማንዶ ትናንት ማምሻውን አዲስ አበባ መሀል ከተማ ጄኔራል ተፈራ ማሞን አፍኖ ተሰውሯል። የአማራን ሕዝብ አንገቱን አስደፋለሁ ያለው ነውረኛ በተነሳ ቁጥር ከሕዝብ ቀድሞ ራሱን መስዋዕት እያደረገ የኖረው ጄኔራል ተፈራ በቅርቡ ኦህዴድ መራሹ መከላከያ ወያኔ አገር ሊያፈርስ ነው ድረስልን ብለው ሲጠሩት ጨርቄን ማቄን ሳይል ከፊት በመሰለፍ ለሀገር ያለውን ታማኝነት አረጋግጧል። ነውረኛው የአብይ አህመድ ቡድን ለአማራ ሕዝብ ያለውን የመጨረሻ ንቀት ለማሳየት ዛሬ ጄኔራል ተፈራን አፍኖ ተሰውሯል። ይህ ነውር ድንበር አልፏል። የአማራ ሕዝብ ለዚህ ነውረኛ ቡድን ተገቢውን ምላሽ ለመስጠት ይሰናዳ። በአማራ ክልል ያለ ማንኛውም የኦህዴድ ኦፕሬሽን ተልዕኮ አስፈጻሚ የብአዴን አመራር በስም የተገለጠ ስለሆነ በክልሉ እንዳይንቀሳቀስ ማድረግ አማራጭ የሌለው መፍትሄ ነው። በህዝባዊ እምቢተኝነት ምላሽ መስጠት ብቸኛ አማራጭ ነው። የአማራ ልዩ ኃይል፣ ምንሻ፣ ፋኖ፣ መደበኛ ፖሊስ አሰላልፍን ከህዝብ ጋር አድርግ። ሶማሊያ አዲስ ፕሬዝዳንት መረጠች። ዶክተር ደብረጽዮን በምርጫው መደሰቱን ገልጿል። አዲሱ ፕሬዝዳንት ሐሰን ሼክ መሐመድ ይባላል። መሐመድ ፎርማጆ በአዲስ ተተክተዋል። መሐመድ ፎርማጆ የጠቅላይ ሚኒስትር አብይ አህመድ የልብ ጓደኛም ነበር። በቀጣይ የኢትዮጵያና የሶማሌ ግንኙነት ወዴት ሊያመራ እንደሚችል ተገማች አይደለም። ምናልባትም አዲሱ ፕሬዝዳንት ከህወሓት ጋር ይወግናሉ የሚል ስጋት ግን ጨምሯል። ለዚህም ይመስላል ዶክተር ደብረጽዮን የሶማሌ ህዝብ ታሪካዊ ውሳኔ ወስኖ ሼክ መሐመድን ወደ ስልጣን ማምጣቱን ያወደሱት። በቀንዱ ፖለቲካ ላይ የኢሳያስ አፈወርቂ፣ የሞሐመድ ፎርማጆ እና የአብይ አህመድ ጥምረት በክፋትም በጥሩም ሲነሳ ቆይቷል። በሌላ በኩል ተሰናባቹ ፕሬዚዳንት ሞሐመድ ፎርማጆ ለአዲስ ተመራጩ ሼክ መሐመድ እንኳን ደስ ያለህ ሲሉ መግለጫ ሰጥቷል።
የስልጣን ሽግግሩም ሰላማዊ መሆኑ ግርምትን ፈጥሯል። ኢትዮጵያ ከሶማሌ መማር አለባት ያሉም አልጠፉም። የኢትዮጵያ ፓርላማ አባል የሆኑት ዶክተር ሞላ ፈለቀ ኢትዮጵያ ከሶማሌ ትማር ሲሉ በፌስቡክ ገጻቸው ጽፈዋል። ብልጽግና መሩ መንግስት ከምርጫ በኋላ በፋኖ ላይ ዘመቻ ከፍቷል። ኢትዮጵያ እንደ ሶማሌ መረጋጋት ተስኗታል። ሶማሌ ግን አንጻራዊ የተሻለ ምርጫ አድርጋለች። የአማራ ፋኖ አንድነት በጎንደር የተሰጠ መግለጫ። ሁሉም አማራ በሚኖርበት አካባቢ ሁሉ ሀገሩና ወገኑን መጠበቅ አለበት። ጠላት ሊበጣጥሰው የማይችል መረብ መዘርጋት አለበት። የሰላም ሆነ የችግር ደወል ከተሰማ በየአደረጃጀት እዝ ሰንሰለት ውስጥ መገኘት እንዳለብህ በንቃት ጠብቅ። በልመና የተገኘ ነጻነት የለም። በልመና ነጻ የወጣ ህዝብ አይኖርም። ጠላትህን አስፈቅደህ የምታገኘው ትግል አይኖርም። በመቆዘም የተከበረ ማንነት የለም። እስካሁን የአማራ ህዝብ ጥያቄዎች አንዱ እንኳን አልተመለሰም። እነዚህ ጥያቄዎች ደም ፈሶባቸዋል። የጥያቄ ካርድ ከፍ አድርገን እንመዛለን። ለምን? የተነሳንበትን የህዝብ ጥያቄ ስለሆነ። የህዝብ መከታና የሀገር ባለውለታ የሆነውን ፋኖ መነካካት ለኢትዮጵያ አይጠቅምም። አሁን እያስተዋልንህ ያለው የመንግስት አቋም ህዝብን ግራ የሚያጋባ ነው። ኢትዮጵያን የሚያሻግር ሳይሆን የትርምስ ቀጠና መሆን የምትችልበት አጋጣሚ ለመፍጠር አጉል ስብሰባዎች በዝተዋል። ጠላትህን ታውቃለህ፣ አሁንም የተኛልህ አይምሰልህ። ይልቁንስ በሎጂስቲክ ተጠናክሮ ጥላቻውን ከፍ አድርጎ ተሰልፏል። በተለይ አማራን ለማዋረድ እየመከረ ነው። ጠላትህ ስራውን እየሰራ ባለበት ሁኔታ አንተ የማንንም ፈቃድ ጠባቂ ከሆንክ እየታገልክ አይደለም። የጠላትን ሙሉ መረጃና ማስረጃ እየተከታተልክ መዘጋጀት ካልቻልክ የኃይል ሚዛንህ ይወርዳል። ለማንኛውም ሐሰተኛ ታርጋ እንደተዘጋጀልህ እወቅ። በመጀመሪያ ራስህን ነፃ ለማውጣት ታገል። አሁን አንተ ምን ላይ እንዳለህ አስበህ ግምገማህን ገምግም። አዋጭነት የምትለውን የትግል መስመር አስምር። መስመርህን ጠብቀህ በቁርጠኝነት ተጓዝ። የባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ፕሬዝዳንት፣ የምስራቅ አፍሪካ የአይን ስፔሻሊስት ሐኪም ፕሮፌሰር የሺጌታ ገላው ከመኖሪያ ቤቱ ታፍኖ ሌሊት መወሰዱን ስንሰማ በዶክተር ይልቃል ከፋለ መንግስት ያፈርን ቢሆንም ፕሮፌሰሩ ግን ትናንት ከመሸ ተፈቷል። በተያያዘ ዜና የምስራቅ አማራ ፋኖ ሎጂስቲክ ክፍል ዋና ኃላፊ ፋኖ ተሾመ ለተወሰነ ሰዓት በእስር ካቆዩት በኋላ በመልካም ሰዎች ርብርብ ከእስር ተለቋል። እስርና ወከባው ገና ተጀመረ እንጂ አልተጨረሰም። እንደውም ወደፊት ገና ሊበረታ ይችላል። ስለዚህ ሁሉም የአማራ ፋኖና ወጣት በሙሉ በተጠንቀቅ ሊቆም ይገባል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።